አሻም፣ እንደምን ሰነበታችሁ። ይህ የሸገር የጨዋታ እንግዳ ዝግጅት ነው። የዛሬ እንግዳችን በተፈሪ መኮንንና ኮተቤ ቀዳማዊ ኃይለ ሥላሴ፣ በዩኒቨርሲቲ ኮሌጅ፣ በቤይሩት አሜሪካን ዩኒቨርሲቲ በ public administration እና political science ትምህርታቸውን ተከታትለዋል። ደጃዝማች ወልደ ሰማያት ገብረወልድ በተለያዩ የመንግስት መስሪያ ቤቶች በከፍተኛ ኃላፊነት ሰርተዋል። በያላችሁበት ቦታ በቅዳሜ ጨዋታ ከእኛ ጋር ለሆናችሁ ሁሉ መልካም የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። እንደምን ሰነበቱ ደጃዝማች? ዛሬም ተገናኝተናል።
እግዚአብሔር ይመስገን። እንግዲህ
ጨዋታችን አሁን ወደ መደምደሚያው እየደረሰ ነው።
ግሩም ነው። በጣም ጥሩ ነው።
እስከ ዛሬ ድረስ ስለ ስራ ስናወራ ስለ ባለቤቶ በአጋጣሚ በታሪኮ መካከል ስለ ስራ ሲያወሩ ከመጥቀሶ በስተቀር ስለ ቤተሰቡ አልተነጋገርንም። ዛሬ ስለ ቤተሰቡ እንዲያጫውቱ እንፈልጋለሁ። እኔ ማግባት የምፈልገው የነበረው ቀይ ጸጉረ ዞማና አንገተ ብርሌ ቆንጆ ወጣት ነበር ይሉ ነበር አሉ። በሌላ በኩል ደግሞ የማልፈታት ሚስት ስጠኝ ብለው ይጸልዩ ነበር ሲባል ሰምተናል። ተሳክቶሎታል ይሄ?
እንግዲህ ስለ ጋብቻ ተማሪ ቤት ሆኜ ነው። ተማሪ ቤት ሆኜ ከሁለት ባልም ሚስትም ሌላ አግብተው እንደገና የተጋቡ ይኖራሉ እና ሴት ከሌላ ወልዳለች፣ ወንድ ደግሞ ከሌላ ወልዷል። ተማሪ ቤት ይገናኛሉ። ታዲያ ሴቷም ለእሷ ስትረዳ ያ ልጆች መካከል ትንሽ ግራ ይገባቸዋል እና ቂምም ይያያዛሉ። ታዲያ ይሄን አይቼ ተማሪ ቤት ተፈሪ መኮንን ሆኜም ቀዳማዊ ሥላሴ ሁለተኛ ደረጃ ሆኜ ይሄን አይቼ አንድ መጽሐፍ ላይ ጻፍኩ። እንዲያው አምላኬ ማልፈታት ሚስት ስጠኝ ብዬ ጽፌ የማገባትን እንግዲህ የእድሜ ልክ እንዲሆን ብዬ ነው እኔ እንትን የምለው።
ደግሞ በሀገራችን በዛን ጊዜ ሁለት ሶስት ባል ማግባት ወይንም ሁለት ሶስት ሚስት ማግባት ምንም የተለመደ ነበር አይደለ?
አይደለም እንዴ? ነው እንዴ?
ነው።
እንግዲህ እንደ ቤተሰብ እንደሆነ
አንዳንዶቹ አይ እየፈቱ ማለቴ ነው።
እኮ እየፈቱ ሌላ ማግባት ወይ እኔ እንጃ ከቤተሰብ እንደሆነ አላውቅም። የእኛ ቤተሰቦች አንድም ተፋቶ የተጋባ የለም። በሚስቴ በኩል አለ፣ በእኔ በኩል በአክስቶቼም በአያቶቼም በእንትን ተጋብቶ ተፋቶ እድሜ ልክ ነው።
እድሜ ልክ ነው።
እድሜ ልክ ነው።
ስለዚህ እርስዎ እንደሚያውቁት
በአባቴም በእናቴም ሁሉም እድሜ ልክ ነው። እንደው እንደ ነውር ነው በእኛ እንትን። ሌላ ቦታ እንግዲህ ቦታ ቦታ ሊኖረው ይችላል።
እሺ።
እና ያም ሆነው ዞሮ ዞሮ ያም ሆነ ተማሪ ቤት ሆኜ እንግዲህ ከሁለት ተወለዱ። አባት ሰርቆ ለብቻው ለልጁ እንትን ሲል፣ እናትም ለብቻው፣ እዛ ተማሪ ቤት ደግሞ አንድ ላይ ነው እንትን የሚሉት። ታዲያ ቂም ሲያያዙ እያየሁ እኔ አንድ መጽሐፍ ላይ ጻፍኩ። ያ መጽሐፍ እንግዲህ ማን እንደወሰደ አላውቅም። Hard cover ነው እንደውም እንትኑ፣ እሱ ላይ ማልፈታት ሚስት ስጠኝ ብዬ እዛ እንትን ብያለሁ። አሁን ያም ሆነ 44 ዓመተ ምህረት አገር ግዛት ገባሁ ብያለሁ። እና የምኖረው ከራስ አበበ ጋር ነው። ባለቤትየዋ ዘመድ ናቸው። እመቤቷ ወይዘሮ ቆንጅት አብነት እንዛመዳለን። ታዲያ ዘመዳቸውን እንዳገባ ይፈልጉ ነበረ። እንዲ ያችን የሚያመጣሉ፣ ያችን የሚያሳዩኛል። ያቺ ግን ድፍድፎ ብጤ ናቸው እና ጸጉራቸውም ረዥም እንዳው እንትን ነው እንዳው እንትን አዎ፣ ግን ዘመዶቻቸው እንትን ሁሉ ጠያይሞች ድፋ እንደው ድፋ ድፎች ናቸው እና ጸጉረ ረዥምም ቢሆኑ ምን ቢሆኑ አሁን በዚህ መካከል ውጭ ሀገር ሄድኩ።
አንገተ ብርሌ አላመጡም።
ውጭ ሀገር ሄጄ ትምህርቴን ጨርሼ ስመለስ የአክስቴ ልጅ ኢንጂነር አባሻውል ወልደ ማርያም የዚህ አውራ ጎዳና ስራ አስኪያጅ እሱ አሉ። እሱ ጋ ነው ያረፍኩትና እንትን ያልኩት እሱ አይቶ ደረስኩ። እና ከነሱ መካከል ከዛው ከንትን ብዙ አሉ ወጣቶች እንዳገባ ፈልገው ነበር። ግን እንደዛው እንደ ወይዘሮ ቆንጅት እንትን ነው።
አልሆነም። አይኑ ወገብ የገባ ሰው የለም።
እኔ የምፈልገው ያሉ ቀይ ጸጉሯ ረዥም አንገተ ብርሌ ነው የምፈልገው። እኔ ራሴም እንደው ደፋ ደፎ ብሆንም ግን በሌላ አዎ፣ በኋላ ሳላግባ በተለይ አንዷ እንዲያው በጣም ፈልጋ ነበረ።
የፈለጉት እርሶ?
ደግሞ ቤተሰቡ ባለሙያ ነው። ምግቡ፣ ጠጁ፣ ክትፎ ሁሉ ለብቻው ነው። እዛ እየሄድን እንትን እንላለን። በቃ ቤተሰብ ነን። አልሆነም እነሱ በመጨረሻው አንድ አጨሁ። ድንገት ነው። ዘመዶቼ የሆኑ ልጆች እቴጌ ትምህርት ቤት አሉ። ፍሬህይወት ትባላለች። አንዷ ደግሞ ዘውድነሽ ሞተች። ፍሬህይወት አሁንም አለች። የልጅ ልጅ አይታለች። የልጅ ሁሉ እና አጨሁ። አንድ ትልቅ የቸኮላት እንጃ በስንት እንደገዛሁ አላውቅም። ያን ጊዜ ሐረር ጠቅላይ ግዛት የሕዝብ ጸጥታ ጥበቃ ዲሬክተር ነኝ። እዛ መጣ እነሱ አስተዋወቁኝ። ትልቅ ገና ከመተዋወቃችን በፊት ልጅቷን አይቻት ወድጄ ነበረ። ትልቅ ቸኮላት እሱን ገዛሁን። ብርቅ ነው ያን ጊዜ።
በጣም ዘመናዊነት እኮ ነው።
አይታወቅም። አርመኖች ናቸው። እዚህ ከሰሜን አምፒር ፊት ለፊት አርመኖች አሉ። እዛ ነው የሚሸጠው የእንግሊዝ ሀገር እንትን። እሱን ገዛውና ሰጠኋቸው።
ቾኮሌት
በቃ ለብቻው ነው እቴጌ ተማር ቤት ያንተ ሲባል፣ ያም ሆነ ሁለታችን ጨረስን። ልጅቷ ለእናቷ ነግራ እናትየውም ፈቅደዋል። በኋላ ለአባትየውም ነግረዋል መሰለኝ። አልቋል፣ በቃ አለቀ። ቀለበት ማድረግ ነው እንጂ ቤተሰብም ውስጥ ለውስጥ አማላጅ ሳልክ እንትን ብለዋል። እሷም ፈቅዳለች። በኋላ ከሀረር መጥቼ እመላለሳለሁ። እንግዲህ ከሀረር እዚህ ደህንነት ስራን ስለምሰራ ኮሎኔል ወርቅነህ ጋር አልፎ አልፎ እመጣለሁ። እቴጌ ትምህርት ቤት ባዛር ሴቶች ለመጀመሪያ ጊዜ ትልቅ ባዛር የሰሩትን ጥልፉን፣ ይሄ ሹራቡን፣ ዳቦ ቆሎ፣ ምኑ ምኑ ዳቦ ብቻ ትልቅ የሴቶች ባልትናም ነው የእጅ ሙያም ነው።
የወላጆች ቀን ወይ ነው
እመቤት ሂሩት ደስታ እሳቸው ነበሩ።
ሂሩት ደስታ ነበሩ ዳይሬክተሯ።
ያን ጊዜ ልዕልት አልተባሉ። ትልቅ እንትን አድርገው የመጀመሪያው ቀን የሚጋበዙና ቤተሰብ ብቻ ነው እንትን የሚለው። ታዲያ ካርድ ሰጠችኝ መግቢያ የቤተሰብ።
አዎ
እኔ አልችልም፣ ቀጠሮ አለኝ በዛ ቀን የመክፈቻው ቀን በኋላ እችላለሁ፣ ግን የመክፈቻው ቀን አልችልም። ከኮሎኔል ወርቅነህ ጋር እንትን አለኝ፣ ቀጠሮ አለን፣ ስብሰባ የምንነጋገር ነገር አለ። ስለዚህ ስለ ኦጋዴን ታዲያ ቀጠሮ አለኝ አልኩ። በኋላ እመጣለሁ ከእንትኑ ከተከፈተ እንትን ካለ በኋላ ብዬ ካርዴን ያዝኩ። በኋላ ግን ማንም ሰው ሊገባይና ሊያይ ይችላል። የመጀመሪያው ሲከፈት ግን ያ የተጋበዘ ሰው ብቻ ነበረ። በዛ ላይ መገኘት አልችልም አልኩ። በኋላ በቀጠሮዬ ነው የሄድኩ እዛ ቢሮ።
ኮሎኔል ወርቅነህ
አዎ እዛ ሄድኩ። ሲሄድ የለም እሱ ደግሞ ተፈልጎ በብርቱ ጉዳይ ገጥሞኝ አልቻልኩም፣ ነገ እናድርገው ነው ብቻ ቀጠሮ እዛ እንትን አሉ።
ተሰርዟል።
አይ እንግዲያው እዚህ እንትን ልበል።
እቴጌ መነን
አዎ ሄድኩና ተነሳሁ። ሲሄድ አሁን እቴጌ ትምህርት ቤት ሲገባ ከግራ በኩል ነው ድንኳን፣ ግራና ቀኝ ተተክሎ ረዥም ነው በጣም ዳስ ተተክሎ በመካከሉ ነው ሰው ግራና ቀኝ እያየ ሲሄድ የቀኙን ያህል ደግሞ ዞሮ መቶ የግራውን እያየ ነው።
ዝግጅቱ
ኋላ እማዶ አየኋት ልጇን ከአንድ ልጅ ጋር እጅ ለእጅ ተይዛ ቶሎ ትመጣለች። እኔ ማልፈታት
ወንድ ነው የተያያዘችው ወንድ ልጅ።
ወንድ እንትን ኋላ ስመጣ እየተቀራረብን እየተቀራረብን ስታየኝ እሷም ደነገጠች። እንድታየኝ እኔ አውቄያለሁ ከሩቁ ግን ተቀርበ እንድታየኝ ደንግጣ ቆም ስትል ምልስ አልኩና ወጣሁና መኪና አስነስቼ ዘመድ ያለች ገነት፣ ወይዘሮ ገነት የምትባል አዋሪ በቀጥታ እሷ ጋር ሄድኩ። እኔ እከሊትን አልፈልግም፣ እሷን አልፈልግም፣ እንትን በይ ሌላ ሌላ ፈልግ፣ እንዲሁ በቃ ተናድጃለሁ። እምቢ እንትን ካል እኔ ራሴ አንዷን ፈልጌ ዝም ብዬ ይዤ አሁኑ ወደ ሀረር እሄዳለሁ። ድምጫ ጮ ኧረ ወልዴ እባክህ ዘመዷ ሊሆን ይችላል፣ ወንድሟ ሊሆን ይችላል። እነሱ ደግሞ ዘመዷ ብዙ ናቸው፣ ይፋቀራሉ። ቤቱ ይሄ ሞጃ ይፋቀራል። እንትን ያለው ነው ምን ይሆናል ብትለኝ በፍጹም አልፈልግም አልኩ። ምን የሚሆን ምን አልፈልግም ያ ብትለኝ ወዲህ በኋላ ቆ አለችና አንድ ሴትዮ አለች ወይዘሮ ምንትዋብ የምትባል በየወሎዬ በየሰው መኳንንቱ ቤት እየዞረች እያንድ ማጫወት ሴት ወይዘሮችን ታጫውታለች፣ ታውቃለች። ምን እያንዳንዱ ሰው ቤት ታውቃለች። ኋላ
ቀረሄኛው ደጃዝማች በቃ እሺ እሺ
ቆይ እኮ እሷ ጋር አሁን እሷን በተለይ እምቢ አልኩ እኮ እኔ እምቢ አልኩ። እኔ ሌላ ሌላ ቀለበት አላደረግንም እንትን አላልንም ብቻ ቤተሰብ ሰምቷል።
በቃ አዎ ለብቻም ተገናኝታችሁ አታውቁም?
ከእሷ ጋር እንደ በየጊዜው እንገናኛለን።
ከልጅቷ ጋር? አዎ። ቡና ምናምን ጠጥታችኋል አብራችሁ?
አይ፣ ያን ጊዜ እንዲህ ያለ የት አለ?
አይቻልም።
ያው ኪንግ ጆርጅ እና ትሪያኖን ነው ትልቁ እንትን፣ የቀረው በማንቆርቆሪያ ነው የሚሸጠው። ያን ጊዜ እኮ እንትን አላለም ገና።
ባድያ ነው ገና አዲስ አበባ።
ገና ነው ገና። ኢትዮጵያ በኋላ መጨረሻ እኮ 5-6 ዓመት ነው የተወነጨፈችው እንትን ያለችው እንጂ ያን ጊዜ እንትን አሁን ወይዘሮ ምንትዬ ነይ አለችና ስልክ ደወለችላ።
የለም። እኚህ ወይዘሮ
መጣች። መጣችና እሱ ወንድሜ ነው፣ እሱ የሚፈልገው እንዲህ ያለ ነው፣ እንዲህ ያለ ጭምት፣ እንዲህ ጨዋ ምን ነገር። ቆይ እንግዲህ ለሱ የምትሆን አለች። ይሄ ከመሆኑ በፊት እንግዲህ ቀደም ብሎ ሀረር ነው ያለሁት። ፊታውራሪ አእምሮ፣ በኋላ ደጃዝማች አእምሮ የሆኑ የጋሞ ጎፋ ጠቅላይ ግዛት እንደራሴ እንደሆኑ ነው። ለውጥ መጥቶ እንትን አሉ። ያው ገደላቸው ደርግ ሁሉንም ሰብስቦ። እዛ አጃቢ ሆኜ አዎ፣ አጃቢ ሆኜ ሰርግ ላይ ጎን ለጎን አሁን ያገባኋት ጎን እኔ አጃቢ ነኝ።
ሰርጉ ላይ?
ደግሞ ጠጋ ፎቶግራፍ አነሳለሁ፣ ምን እላለሁ፣ ጠጋ ብዬ ነው። ሚዜ አይደለሁም ግን አጃቢ ነኝ፣ ደግሞ ባለስልጣን ነኝ። ጎኔ እንዲቆማል ሚዜ ሆና ቆማ እንደዚህ እንትን ብላ ግራ እጇን ከቀኟ ላይ እንዲህ አድርጋ ሳይ ቀለበት አላርገች።
ሚዜ የለም።
አይ እከሊትን ባላጭ ኖሮ ይችን ልጅ ነበር ማጨው አልኩ። በሆዴ ነው።
ከዚህ በፊት ነው እንግዲህ።
በሀሳቤ እኔ ይችን ልጅ ነበር ማጨው ብዬ ነበረ። አሁን እቺ ወይዘሮ ምንትዋብ ቀጠሮ አድርገን በማግስቱ፣ ይህን እንግዲህ ቀደም በሀሳብ ታይተን እንትን አሁን ተቃጠር።
ይሄ ቀደም ያለ ነው። በአይን ታይታችኋል።
በማግስቱ ናዝሬት ትምህርት ቤት ሲሄድ አንድ ሸቭሮሌ መኪና መጣና ወረዱ። ሶስት ሁለት ልጆች ናቸው፣ ሴቶች፣ ወንዶች ውስጥ አሉ። እነሱ ደግሞ ናዝሬት ይዞ የሚሄድ ሲወጣ ያቺ ነች አለች። ቀይ ነው ጸጉሯም ረዥም ነው፣ ደግሞ ልክ ነው የምፈልጋት ብቻ በጣም ቀጭን ነች። እና ኋላ ሳያት ያቺ ሀረር ያየው የሚደንቅ ነገር ተአምር ነው መቼም እግዚአብሔር እንትን ያለው ነው። ምንም አላልኳት። እሺ እንመለስ እንመለስ። ምን ነው እንዴ ልጅ ስለሆነች ነው እኮ ተወፍራለች ምናምን ምናምን አለች። የለም ግድ የለም እንመለስ። ተመለስን። በኋላ ገነት በቃ ያሳየችኝ አግኝቻለሁ።
አግኝቻለሁ
በቃ እንትን ታሪኩን አሁንም አልነገርኩም። በኋላ ነው የነገርኩትና እንትን ያልኩት የሀረር ተገናኝተን ሚዜ ሆና አይቼ በሀሳቤ እንትን ያልኩትን ወዲያው በስንተኛው ቀን ዘመድ ያሉ ፊታውራሪ ዘለቀ ይባላሉ።
በአይን ማየቱን
ሚስትየዋም እንዳጋጣሚ ፊታውራሪ ዘለቀም ወይዘሮ ስመኝ ቡኔም እንዛመዳለን። ሄድኩና ነገርኳቸው። አማላጅ እንዲሄዱ ሄደው እንዲናገ እንትን እንዲሉ በኋላ ስንዴ እሷማ ዘመድህ ነች እኮ አሉ። ዘመድ ነን፣ የሩቅ ዘመድ ዘመድህ ነች እኮ እሷማ የት ይሆናል?
የሩቅ
የለም ይሄ የሩቅ እናንተ እንትን የሩቅ ነው። እኔ እንትን ጨርሰን እምቢ ካሉ እኔ ሌላ እንትን እላለሁ። እንዴ ተገናኝታችሁ? አዎ ጨርሰናል። ወይ የዛሬ ልጁ እንዲያው ነው አማላጅ ምን ሆነው እናንተን
ይሄ ሁሉ ሲሆን አልተገናኛችሁም እናንተ?
አልተገናኘንም አልተገናኘንም። ምንም እንትና ያለች ብቻ ያዚያየው በሶስተኛ በአራተኛው ቀን ነው እኔ ሀረር ሄዳለሁ።
በሩቅ አይተዋል።
ኧረ ዘመዴ ነች የቅርብ ምን ቢሉኝ እምቢ አልኩ። እምቢ አልኩና እሳቸው እንግዲያው እሺ እንግዲያው ከተገናኛችሁማ ጨርሳችኋል፣ ብቻ ዘመድ ነው። ኋላ ገብረ ወልድ እሺ አይልም፣ ማንም እሺ አይልም፣ የእሷም ቤተሰቦች እሺ አይሉም። ብቻ ግድ የለም እንትን በሉ አልኳቸው። እሺ ያሉ እሳቸውና ወይዘሮ ምፍተሪ እንትና ማናቸው ዘለቀ ገለታና ወይዘሮ ስመኝ ቡኔ አባሻውል ያክስቴ ልጅ ደግሞ ማነው እንደዚህ ተነሳ ገነት ተላ እንደዚህ ሆና ተነሳና ሄድን። እዛ እንግዲህ ፊታውራሪ ዘለቀ ነግረዋል በስልክ እንደዚህ መጥተዋል፣ እንዲህ ነው እንዲህ ነው እንዲህ ብሎ ቀጠሮ ተቀብለው ሄዱ። ስንሄድ እንደ reception አይነት ሁሉ ነገር ተዘጋጅቶ እዚህ ካዛንቼስ ነው። ካዛንቼስ ያን ጣሊያን እንትን ያለው ቤት ሰጥተዋቸው እዛ ነው ባለስልጣን ናቸው ሰውየው፣ ሚኒስትር ናቸው። ተነሳና ሄደን አሁን እዛ እንደገባን ቁጭ እንዳልን ሶስት ሴቶች መጡና እዛ ቁጭ አሉ። እሺ እየተሽኮረመሙ እናያቸዋለን። እሷ አሁን ብቻ ወዲያው እነሱም ትንሽ ኬኩን ምኑን ምናምን በሉና ተነስተው ሄዱ አለ። ቀጠሮ አደረግን። አጨውና እንትን ሄድኩ።
አርጨው በቃ ነገሩ ባጭሩ፣ ቀለበቱን ባጭሩ እዚያ አባሻውል ቤት ቀለበት ምናምን እንትን አደረግንና ተነሳሁና እኔ ወደ ሀረር ሄድኩ።
እሺ አለች ወጣቷም።
አይ እንግዲህ መጠየቅ እንግዲህ ነግረዋት ይሆናል፣ አይተዋል እንግዲህ።
ተያይታችኋል እንጂ ምንም ነገር የለም።
አዎ እንጂ ሁለታችን ተነጋግረን የለም፣ አልተነጋገርንም። እንግዲህ እሱ ነው ምናምን ብለዋት ይሆናል። እዛ እንትን ሲሉ እዛ መጥተው ሶስት ሆነው መጥተው እኛ እዛ ቁጭ ብለን እንትን ስንል እሱ ነው ብለዋት ይሆናል። እና ጨረስን፣ ቀለበት አደረግን። 15ኛው ቀን 8ኛው ቀን ነው እንዲህ ወዲያው እነ አባሻውል ቤት እንትን ቀለበታችንን አደረግንና እኔ ወደ ሀረር ቀለበት ያደረግን ፎቶግራፍ አንሺዎች ነበሩ፣ አንስተዋል። ያንን እነኚህ ያስተዋወቁኝ ዘውድነሽ የምትባሏ ፍሬህይወት አይደለችም፣ እዛ ቀለበት ያደረግንለት የነበረች ፎቶግራፉን ይዛ ታሳያታለች። ለዚች ለመጀመሪያዋ።
መጀመሪያ።
አዎ ያስተዋወቁኝ እቴጌ መነን ብሏ ትጮኻለች።
ለእቴጌ መነኗ።
ጮኻ በቤት ሄደች። ቤቷ በቃ ሄደች። ከትምህርት ቤት ወጣች፣ ሄደች። እንዴ በጣም ከፍ ያሉ ቤት ነው። ወዲያው ኩ ሆነ። ይሄ አዎ እኔም መጣሁ አዲስ አበባ ህዝብ እድገት ከእንትና ህዝብ እድገት መጣሁ።
የ53።
ኩ ሆነ። ብዙ ሰዎች ሞቱ። በቁርስም በንትን አድርገው ዳሯት። ከእኔ በፊት ተሽቀዳድሙ። እሷ የመሳፍንት ልጅ አገባች፣ የልዑል የልጅ ልጅ አገባች።
የልዑል
ሀገር ገዢ ሰላሌ ነበር። ሰላሌ ይዘዋት ሄደዋል። ይህኔ ቀለበት ቀደም አድርጌያለሁ፣ ግን ሰርጉ ቆይቷል። በመካከሉ ብዙ ቆይቶ ነው እንትን ያለው። አሁን የኛ አለቀ፣ በዚህ አለቀ፣ ተጋባን። አሁን እዚህ ላይ የሚገርመው እንግዲህ ይሄ መንግስት ግልበጣ ሙከራ ነበረና ጃንሆይ ሰብስበው ስሩ እንዲህ አድርጉ ብለው ተቆጥተው ሁላችንም እንድንሰራ እንትን ነበረ። የሰርጌ ዕለት እሁድ ሆኖ ቅዳሜ እኔ ቢሮ ነበርኩ። የሚደግሰው እንትን የሚለው ዘመዶች ናቸው፣ ቤተሰቦች የሰምቶ አይሆንም ብለው አዎ ሀረር ነው ያሉት።
የእናት አባቱ።
አስበ ተፈሪ አይሆንም በፍጹም ብለው ብለዋል። እዚህ ያሉትን ነው ተከፋፍለው፣ አንዷ ጠጅ፣ አንዷ ጠላው፣ ምኑን አንዱ የእንጀራ ብቻ በጣም ትልቅ እንደ በጣም ትልቅ
ድግስ ደገሱ።
ገነት ሆቴል ነው የሚባለው። በጣም ኬኩ ብቻ ከሰው ቁመት በላይ የሆነ ነው። በኋላ ቢጨንቃቸው መጨረሻ ላይ ሰንጋ ጭነው መጡ። ብዙ ዘጠኝ ሰንጋ ጭነው መጡና እንትን አሉ።
ዘመዶቹ የሀረር
ብቻ የሰርጉ እሁድ ሆኖ እኔ እስከ ቅዳሜ ሰራ ነው። ያን ጊዜ እሁድም ቅዳሜም ሁሉ እንሰራለን። ግን የሰርጉ ዕለት በኋላ ሚዜዎቼ ቤት ሲመጡ እኔ የለሁም። ስልክ ደወሉና ትተወው እንደሆነ እኛ ምን ወደ ቤት እና አሁን ተጋባን። ግን በመካከሉ አዎ ቀለመ ወርቅ ዘውዴ ነች።
ባለቤቶ ወይዘሮ ቀለመ ወርቅ ዘውዴ ይባላሉ።
ግን ይሄ ከመሆኑ በፊት ልክ እንደ ተጫጨን እናንተን እንዳሉ ነገርኳቸው። እነኛ ለወይዘሮ ቤት ወይዘሮ ቆንጅት እንደ ስላቸው ጊዜ አይ እሷንም አይሆንም በሽተኛ ነች አሉ። በፊት እኔ ደነገጥኩ። እንዴ በሽተኛ ነች? እኔ እንዲያውም ለከሌ ለልጃቸው ነው ፈልጊያት ነበረ፣ በሽተኛ ስለ ተውኳት። ቆይ አልኩና አንድ እንዳለ በጣም ወዳጄ ፖርቱጋል ኤምባሲ ይሰራል። ሚስቱ ደግሞ እንደ አጋጣሚ ናዝሬት ትምህርት ቤት አስተማሪ ነች። ዴሱዛ ይባላል። በል ሚስተር ዴሱዛ፣ አሁን የምሰጥህ ስራ አለ። ባለቤትህ የትምህርት ቤት ሪኮርዷን እንትን፣ አንተ ደግሞ አዲስ አበባ ያለውን ሆስፒታል ሁሉ አስሰህ እንትን በልልኝ አልኩት። አጣራ
እንግዲህ ለሞት የሚያደርስ በሽታ አለ ነው።
ብቻ በሽተኛ ነች አሉ።
አዎ
እንግዲህ ምን አትሆንምና አይሆንም፣ አትሆንም። አሁን እዛ ትምህርት ቤት ሚስቱ እንትን ትላለች፣ ደሱዛ አስተማሪ ሲያያት ምንም በህመም ቀርታም አታውቅ። ሁለተኛ ደግሞ ሆስፒታል አንድ አልቀረ ሲታሰስ ምንም ነገር የለ። አኮረፍኳቸው። በቅርብ ህይወታቸው ላይ አልፍ ስል ነው የታረቅነው።
እውነት?
አዎ በቃ እኔ ቀረሁ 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 በጣም እንትን ያውም አሁን መጨረሻ ላይ ገነት ልከው ኧረ እባክህ አንጭልኝ ብለው ሄድኩና አነጋገርኳቸው። በጣም ደግሞ በጣም ይወዱኝ እንዲያው ከባለቤት ከራስ ጋርም ሲጣሉ ምንም ሲሉ አንዳንድ ነገር እንትን አለ። እኔን ነው ምክር የሚጠይቁት፣ እኔን ነው ምክር የሚጠይቁት እንትን የሚሉ ከቢሮ ያስጠሩኛል። ሲናደድ ብቻ አንድ ነገር ቶሎ ወልደ ስብሐትን ጥሩልኝ ጥሩና እንዲህ ሆነ እንዲህ ሆነ እንዲህ እኔ ስመክራቸው ደግሞ ይቀበላሉ፣ እንትን ይላሉ። መድኃኒቴ ነህ ይሉኛል። እስከዚህ ቅርብ ነበር። በዚያ የተነሳ ስንት ዓመት ብዙ ጊዜ ብዙ
መንግስት ተለውጦ ስንት ነገር እኮ አሁን ከሆነ ቅርብ ከመሞታቸው በፊት ከሆነ በጣም ረጅም ጊዜ ተለያይታችኋል።
አዎ በቅርብ ነው የሞቱት። አዎ ሊሞቱ ጥቂት ሲቀራቸው ነው። አሁን በኢህአዴግ ጊዜ ነው እኮ ያው የሞቱት አሁን ነው እና አሁን ተጋባን።
አዎ አዎ አረጋገጡ፣ ጤንነቱ ተረጋገጠ።
አዎ አዎ እንትን አለ እንግዲህ እሳቸው ምናልባት እኔ እንግዲህ የምጠራጠረው በሽተኛ መሆኗ ሳይሆን ነች ብለው እንትን ሳይሆን እንዳገባት አልፈለጉ ይሆናል። አንድ ምክንያት ሊኖር ይችላል። እንግዲህ እኔ አላውቅም ምክንያቱ ምን እንደሆነ።
አዎ
እና ያው ተጋባን።
ሰርጉ እንግዲህ ድል ያለ ነበር አሉ።
በጣም ትልቅ እንትን ነበረ። ደግሞ ሁሉም ሰው ከቤተ መንግስት በስተቀር በሙሉ ሚኒስትሮች፣ የተፈሪ መኮንን አስተማሪዎች ተጣልተን ያባረሩ እነሱ ሁሉ ተጠርተዋል። በጣም ትልቅ እንትን ነበር። ሚዜ ከተማ ይፍሩና አቤተው ገብረየስ ማን ነው ሶስቱ ናቸው እንትን ያሉ በጣም ከፍ ያለ ነበረ። ያ እንደ አጋጣሚ ወደ 15 20 የሚሆን ነው። በዛ ሚያዝያ ወር 53 ዓመተ ምህረት ነው፣ ታህሳስ ነው እኮ። እዛ ትልቅ ደረጃ ላይ ያሉና የተማሩ ናቸው በሙሉ እንጂ አንድ 15 ይሆናሉ። አሁን አንዳንዶቹ ልጅ ኃይለማርያም ከበደ፣ የራስ ከበደ ልጅ፣ እነ ደጃዝማች ዘውዴ ገብረስላሴ እና አሰፋ መንገሻ፣ ይሄ ውሃ ልማት የአባይ ሸለቆን አጥንቶ እንትን ያለ በሙሉ ባለስልጣንና ዶክተር አክሎግ የልቡ ሐኪም ሞተ ሰው እነኚህ በይሩት አብረን የተማርነው ሐኪሞቹ በሙሉ።
አዎ የልብ ሐኪም አቶ ከተማ ይፍሩ የዛን ጊዜ ውጭ ጉዳይ ነበሩ።
ከተማ ውጭ ጉዳይ ምክትል ሚኒስቴር ይሁን እንደዚህ ነው። ከእንትን ከልዩ ጽሕፈት ቤት ወጥቷል።
አቶ አብተው
መጀመሪያ እኮ የግርማዊ ጃንሆይ ልዩ ጽሕፈት ቤት ኃላፊ ነበረ። ከዛ ወጥቶ ምክትል ሚኒስቴር ሆነ። ውጭ ጉዳይ ሚኒስቴር ያን ጊዜ አሁን ውጭ ጉዳይ ሚኒስቴር እንትን ነው። አቢቶ ገብረየስ ሚኒስትር ዴታ አልሆነም፣ ምክትል ሚኒስቴር የጸሐፊ ትእዛዝ።
አክሊሉ ልዩ ረዳት ናቸው ነበሩ።
አዎ እሱ ረዳት ነው። አዎ ረዳት ነው። እሱ ከመጀመሪያው ጀምሮ አልተለየም እኮ እስኪያዝ ድረስ የጸሐፊ ትእዛዝ አክሊሉ እንትን ነበረ። ቀኛቸው አዎ ሚዜዎቹ።
እነኚህ ናቸው እንግዲህ ሚዜዎቹ። ዳንስ ተደነሰ። ኦርኬስትራው ማን ነበረ?
ምን እኔ ማን አውቀዋለሁ የሚል እኔ የደገሰው እኮ አንዱ ጀነራል ዳዊት ናቸው። ዋናው አቀነባበሩት እና እንትን ያሉት። እኔን ሁሉ እኔ ስለ እንጀራውም እንደዚህ ሆነ ጠላውም እኔ ምንም የሙሽራ ልብሱ ብቻ ነው
ከፒያሳ ተገዛ ለሙሽራይቱ ከውጭ አስመጡ።
የተለየ የለም። አሁን እንኳን የተለየ ነው ብታየው።
አዎ
አሪስቶን የምትባል አለች እስራኤል ፒያሳ አሪስቶን በልዩ ሁኔታ ተገጦ እንደዛ ያለ የለም።
ፒያሳ። አዎ
እንትን ያለ የሙሽራ ልብስ እንደዛ አሁንም አለ።
የሙሽራ ልብስ አሁንም አለ።
አንዳንድ ጊዜ ለሰው የዋስ ነው እንትን እያል ያው ተጋባን።
አዎ የዳንሱን አልነገሩኝም።
እንግዲህ ከተጋባን በኋላ ያው ልጅ እያከታተል ስድስት ነው። መጀመሪያ ሴት ነበረች ወለን ነው ሴት ወለን እኛ ቢበዛ አራት ነው ያልነው፣ ቢበዛ አለበለዚያ ሶስት። ግን መጀመሪያዋ ሊሊ አሁን እንግሊዝ ሀገር ነው ያለችው። ሕግ ነው የተማረችው።
ሊሊ
እዚህ ከፍተኛ ሕግ ዳኛ ነበረች። አማራ ሲያስወጡ ጥላ ሄደች። ጥላ ሄዳ እዛ ጠበቃ ሆነች እዛ ሀገር።
እሺ፣ እንግሊዝ ሀገር ናት አሁን እሷ።
አሁንም እንግሊዝ ሀገር ነች። እሷ ሴት ትፈልጋለች። ሴት ትታይ በመኪና ሴት አባባ ይቺ ሴት ነች። ምን ለምን ወንድ ተወለደ? ቀጠለና ወንድ ተወለደ። አሁን እሷ ከፍ ብላለች። እንደ ጓጓች። እስቲ አንድ ሴት ለእሷ እህት የሚሆን ብስን ኦ ስድስት ሲሆን አቆም።
ስድስት ልጆች ነው ያለውት።
አዎ አምስቱ ወንዶች ናቸው።
አምስቱ ወንዶች ናቸው።
ግን እንግዲህ እኔ እስካሁን በተነጋገርን ሁኔታ ምን አይነት እንደሆነ ታውቂያለሽ። ስራዬ እንዲያው ባል ነውን እንጂ
አብረው እንደው
እንትን አንልም። የምወጣው ከስራ ሁልጊዜ ልማደርግ 12:30 ምናምን እወጣለሁ። እዚህ ከተማ በነበርኩ ጊዜ ለተወሰነ ጊዜ ለምሳ ገብቼ ወዲያው ምሳ በልቼ ብቻ ቶሎ ወደ ስራ ነው። ማታ እስከ 2-3 ቆያለሁ።
በሸገር 102.1 ሬዲዮ የቅዳሜ ጨዋታ ዝግጅት የ93 ዓመቱን የሕዝብ አስተዳደር ባለሙያ ደጃዝማች ወልደ ሰማያት ገብረ ወልድን እያቀረብንላችሁ ነው። አድማጮቻችን፣ የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ደጃዝማች፣ መጀመሪያ ላይ ለጫጉላ ሽርሽር ወደ አስመራ ሄዳችኋል። ደጃዝማች እሱን አልነገሩኝም።
ቆይ ቆይ፣ እሱማ ዘለልከው።
እሺ፣ የዳንሱንም እኮ ብጠይቆት እምቢ አሉኝ።
ከዚህ ይልቅ አሁን
አልደነሱም፣ አልጨፈሩም እስክስታ?
እንዲህ ሆነ። አሁን ዳንሱ እንዲሁ ቀለጥ ብሏል። መጀመሪያ እኛ ተነስተን ነው ደነስን። ሳስበው ስንመለስ ሳስበው በጣም አዘንኩ። ያ ሁሉ ሰው ያለቀው እነኛ እንትኑ እነ ራስ አበበ እነኛ ሁሉ ያ አቶ መኮንን ሀብቶም ምን ያ ሁሉ ህዝብ አልቋል።
በታህሳስ።
እንግዲህ ታህሳስ ነው፣ ሚያዝያ ነው፣ gap ኡ 5 ወር ነው 4 ወር ነው ያለው።
አዎ
እንዲሁ እኔ ያ ሁሉ ባለስልጣን ማግባቱ እኮ ይገርመኛል። ያን ጊዜ ሀዘኑ ገና ነው፣ ገና እንትን ነው እና ትዝ አለኝ ወይ የሰው ልጅ እንዴት ያ ሁሉ ሰው አልቆ ገና ሀዘኑ እዚህ ሁሉ ጭፈራ ይሄ ሁሉ ምንድን እና እስቤ ስብር አለና ከዛ ወዲያ ቢሉኝ ቢሉኝ እምቢ አለኝ።
አዎ።
እሷን ያው ሚዜዎቼ ሌላ እያስነሱ ይደንሳሉ። አሁን ፎቶግራፍ እንግዲህ መጽሐፉ ላይ ይወጣል። አንዷ የምትወጣው ያቺ አብረን የምንደንሰው ብቻ ነው። ወዲያው እንግዲህ ስራ ብዙ በዝቶብኝ ያን ጊዜ ደክሞኝም ነበር። እንትን አንድ ወር ፈቃድ ወሰድኩ። አንድ ወር ፈቃድ ወሰድኩና ከዚህ በመኪና አሰብ ድረስ ሄድን እና አባሻውል እንትን አድርጎ ይሄ አክስቴ ሌሎች እንትን አድርገን ጠጁ ምን ሁሉ ነገር ጥኮ ተጭኖ ጠጁ መቼም እኮ አላልቅ አለ ቢባል ቢባል ሰንጋዎቹ 9 ሰንጋ ነው ይዘው የመጡት። አራቱ እንደተታረዱ በቃ እንትኑ ትልቅ የሀረር ሰንጋ ነው። ቋንጣውንም ሁሉን ሙሉ አድርገን ነው አስመራ ጥቂት ቆየን። አሰብ ሄድን። አሰብ ምንም ያህል መቆየት አልቻልንም። በጣም ይሞቃሉ።
ሙቀት።
ከዛ በመርከብ ኤደን ሄድን እንጂ ኤደን ሄድን። ከኤደን እዛም በጣም ይሞቃል። በጣም አሁን እንግዲህ ሚያዝያ አሁን ሚያዝያ አልቋል።
ወራቱ የሙቀት ጊዜ ነው። አዎ፣ ሚያዝያ፣ ግንቦት ምን እያለ አዎ
ግንቦት ነው አሁን ግንቦት ውስጥ ነው። ግንቦት ወደ መጨረሻው ነው እንግዲህ።
የሙቀት ጊዜ ነው።
አዎ ኤደንም ይሞቃል በጣም። ጅቡቲ በስመ አብ በጣም ይሞቃል። አሁን ድሬዳዋ ስንመጣ ትንሽ ይሻላል። ደግሞ ቤት ደግሰው አባት እናቴ እንትን ይጠብቃሉ። እዛ እንትን ተነሳና አሰበ ተፈሪ ስንደርስ እነሱ ውላቁኔ ነው ያሉት።
ቤተሰቦቹ ውላቁኒ ናቸው።
ቤተሰቦች ውላቁኔ ናቸው። እዛ ስንሄድ ደግሞ ዘመድ ያሉ ደጃ ብርሃነ መስቀል እሱ የጨርጨር አውራጃ ገዢ ነው። እዛ ትንሽ ከረም መኪና ሰጠውን በላንድ ሮቨራቸው ውላቁኔ ሄድን። ውላቁኔ ሲሄድ እዛ ተደግሷል። ብንበላ እዛ ቆየንና ተመለስን።
ወደ አዲስ አበባ።
አዎ እና እዛው ገባ ስራ ላይ እንግዲህ
እንግዲህ የመለማመጃ ጊዜያችሁ ሁለታችሁ እርስ በርስ ያቺ ጊዜ ናት እንግዲህ።
ያቺ ጊዜ ነው፣ ሌላ የለም።
የለም።
ከዛ በፊት ነበረ ጥቂት ቀለበት እኮ አድርገን አዲስ አበባ መጥቼ ህዝብ እድገት ትንሽ ቆይተን አልነበር እስከ ኩ ድረስ ቆይ ሚያዝያ ነው እንትን ያልነው።
አዎ አዎ።
በህዳር እንደዚህ ከህዳርም በፊት ነው ቀለበት ያደርግ ነው መጀመሪያው እንትን ላይ ሐረር እንትን እንዳል አሁን ጥቅምት ነው የመጣሁት የህዝብ እድገት የካቲት ይሆን እንትን ህዝብ እድገት እንትን ካልኩ እስከ ተጋባን 2 ወር 3 ወር አብረን እሁድ እሁድ ናዝሬት እንሄዳለን።
ሽርሽር ትሄዳላችሁ።
እዛም ቤት ስላላቸው ማረፊያ እዛ ተላመን። ያቺ 2 ወር ግን በጣም
መግባቢያ ናት። አዎ
close ሆነን እንትናል 2 ወር ያህል ከጋብቻችን በፊት ከሐረር ከመጣሁ በኋላ ከሐረር ከመጣሁና እንትን ካልኩ በኋላ እና ያው እንግዲህ ስራ ነው
አዎ። ከዛ በኋላ ስራ ነው። እንዳውም ባለፈውም አንስተነው ነበር ወልደ ሰማያት ሁለት ሚስት አለው የሚለውን።
እሱ በኋላ ነው እንግዲህ አሁን በስራ ነው።
አዎ፣ ግን ቢሆንም እርሶ በስራ ነው።
አሁን በኋላ ሐዋሳ ላይ ሆነን ነው ከተጋባን በኋላ እንደው ለእንትን ነው ሌሊት ነው እንጂ የምንገናኘው ምንም እሑድም ቅዳሜም አንገናኝ፣ ስራ ላይ ነው። ስሮጥ ስሮጥ በኋላ እንዲያውም ልጆቹም እንትን እያሉ ሲሄዱ አይ እዚሁ አዲስ አበባ አሁን ያለሁበት ቤት ያን እንደመጣሁ ያ 3,000 ብር ጎጆ መውጫ በሚሰጠው ነው ቦታውንም ቤቱንም የሰራሁት።
አዎ
ያን ጊዜ በጣም ለሙሽራ ልብስ እንኳን ተርፎኛል። እንትን አዎ ተርፎኛል።
ገንዘቡ
እዚሁ አዲስ አበባ እንትን ያልኳቸው ሁለት ሚስት የተባለው
ስራ ብዙ ስለሚያበዙ ነው። ምን ልጠይቅዎት ፈልጌ መሰሎት ደጃዝማች፣ አሁን ሲያስቡት ይቆጮታል ወይ?
አዎ
ለልጆቹ ጊዜ ሰጥተው ነበር ወይ? በደንብ እንደው ከልጆቹ ጋር ተለማምደው?
ለልጆቼ እንዲማሩ በጣም እንትን እላለሁ። መጨረሻውን እንትን ደርግ ከያዘ በኋላ ነው። ከዛ ወደ ምንም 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 ጊዜ የለም።
አብረን የቆየነው 7 ዓመት ነው ይላሉ ከልጆቹ ጋር በደርግ ጊዜ።
አዎ፣ በደርግ ጊዜ። ከዛም በኋላ እኮ በደርግ ጊዜም ደግሞ እዚህ research ንብ ተማርኩና አንድ ህጻናት አምባ ከማለሁ፣ ከዚህ በበቃ ሄዳለሁ፣ ከዚህ ማንዱራ ጎጃም ውስጥ ሄዳለሁ። ብዙ እየቆዩ እሮጣለሁ። የተወሰነ ጊዜ ግን ገና ያኔ ንብ ሳጠና እዚህ ዩኒቨርሲቲ ሳስተምር ምንትን ስል ያን ጊዜ ነው አብረን የኖርነው እና እንትን ያልነው። ከዛ በፊት እና በኋላ ግን አብረን አንኖርም። እንትን አሁን ሁለት ሚስት የተባለው አዋሳ ሆኜ ቤተሰቡ ያለው እንትን ነው፣ አዲስ አበባ ነው።
እሱን አጫውተውኛል።
አዎ፣ እንዲያውም ወላይታ ሆኜ ነው ያመጣኋቸው ወደዚህ ወደ አዲስ አበባ ልጆቹ።
በተለያዩ የመንግስት ኃላፊነት አገራቸውን ካገለገሉት ከደጃዝማች ወልደ ሰማያት ገብረ ወልድ ጋር ካደረግነው ጨዋታ ለዛሬ ያሰናዳነው የመጀመሪያው ክፍል ይህን መሳይ ነበር።